በ1977 ዓመተ ምህረት በኢትዮጵያ ውስጥ ተከስቶ በነበረው ድርቅ ምክንያት ለጋሽ ሀገራትና በጎ አድራጊ ግለሰቦች ባደረጉት የእርዳታ ርብርብ የበርካቶችን ሕይወት መታደጉ ይታወቃል። እነዚህን ለጋሾች ለማመስገንም ሕዝብ ለሕዝብ የሚል መጠሪያ የተሰጠው የሙዚቃ ዝግጅት በ1979 ዓመተ ምህረት በተለያዩ ሀገራት በመዟዟር የሙዚቃ ትርኢቶችን አቅርቧል። ይኸው በበርካታ የወቅቱ የሙዚቃ ኮከብ ባለሙያዎችን የያዘው የልኡካን ቡድን ለወራት በአውሮፓና በሰሜን አሜሪካ ዝግጅቱን አቅርቦ ከፍተኛ ተደናቂነትን አትርፎ መመለሱ በጊዜው ተዘግቧል። በቅርቡ ይፋ በሆኑ መረጃዎች ደግሞ ይህንን ታሪካዊ ዝግጅት የሚመስል ፕሮግራም በዚህ ዘመንም ለማቅረብ እንቅስቃሴዎች መጀመራቸውንና ትርኢቱን የሚያቀርቡ ባለሙያዎች ልምምድ ውስጥ እንደገቡ ተነግሯል። ይሁንና ሰሞኑን አጋጠመ በተባለ የገንዘብ እጥረት ምክንያት ልምምዱ መቆሙ ታውቋል። የዚህ ዘመን ሕዝብ ለሕዝብ እንደሆነ የተነገረለት ዝግጅት ድንቅነሽ ኢትዮጵያ የሚል መጠሪያ የተሰጠው እንደሆነ አውቀናል። እንደ ምንጮቻችን ጥቆማ ከሆነ ዝግጅቱን በበላይነት የያዘው የባህልና ቱሪዝም ሚኒስቴር ከአንጋፋዎቹ ሙያተኞች ሙላቱ አስታጥቄና ሀያልነህ ሙላቱ ጋር ስምምነት በማድረግ ስራ ተጀምሯል። ሀሳቡ ከተነሳ አንስቶ 4 ዓመታት እንዳለፈው የተነገረለት ፕሮጀክት በተለያየ ጊዜ የበጀት እጥረት እያጋጠመው የተጓዘ ቢሆንም አሁን በዚህ ሰሞን ባጋጠመው የገንዘብ ችግር ግን ሙሉ በሙሉ ዝግጅቱ ልምምድ እንደቆመ ሰምተናል። ኃላፊነት የተሰጣቸው አካላት የዝግጅቱ ባለቤት ለሆነው መስሪያ ቤት የገንዘብ እጥረት አጋጥሟቸው ስራውን እንዳቆሙና ገንዘብ ተለቆላቸው እንዲቀጥሉ በደብዳቤ ጥያቄ ማቅረባቸውን ምንጮች ለኢትዮፒካ ሊንክ ገልጸዋል። ከዝግጅቱ አስተባባሪዎች አንዱ የሆኑት ጸሐፊ ተውኔትና ገጣሚ አያልነህ ሙላቱ ስለ ጉዳዩ ጥያቄ አቀርበንላቸው ስራውን መጀመራቸውንና አሁን ግን በገንዘብ እጥረት ምክንያት ልምምዱን ማቆማቸውን ማረጋገጫ የሰጡን ሲሆን ሌሎች ዝርዝር መረጃዎችን ግን ለማብራራት እቸገራለሁ ሲሉ ገልጸውልናል። አያልነህ ሙላቱና ሙላቱ አስታጥቄ በቀደመው የህዝብ ለህዝብ ዝግጅት ላይ በሙያቸው ግልጋሎት ከሰጡ የኪነ ጥበብ ሰዎች መካከል እንደነበሩ ይታወቃል።
Ethiopic.